አብረን ስናደርግ የሚያስደስትሽን ነገር
ልሽ ነው እባላለሁ። እኔማ ይሄ የ7 አመት ድካሜ ነው። እንግዲህ ተመልከቱ ምን እንደሚመስል። እዚህ እንኳን የሰው ልጅ ቀርቶ አህያ አይገባበትም። አህያ ማለት ነው።
ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ አላችሁ? ተከስተናል ዛሬ በአዲስ ቪዲዮ ማለት ነው። የዛሬ ሰበር ዜናም አለ። እናም ደግሞ እኔ ደግሞ ትንሽ ደብሮኛል፣ እውነት ደባብሮኛል ማለት ነው። እና ለምንድን ነው የደበረኝ ግን ለምን እንደደበረኝም ያው እነግራችኋለሁ። ትንሽ በቃ ከፍቶኛል በቃ ማለት ነው። እና
መጀመሪያ ጥያቄ አብረን ስናደርግ የሚያስደስትሽን ነገር ግለጪልኝ። በዚህ አጋጣሚ ልደጋግመው ፈልግ።
አብረን ስናደርግ ስስመኝ በጣም ነው የሚያስደስተኝ።
ከሱ ውጭ?
በቃ ስትስማኝ በጣም ያስደስተኛል።
ሳማት እንዲያሆነ
እንግዲህ መተናል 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 ማለት ነው። እና የሰሞኑ አዳዲስ ፍቅረኛሞች ነን እኛ፣ ጣጣ የለም፣ እኛ ሰበር ዜና እንሰራለን ማለት ነው። ሰበር ዜና ብለን እንሰራለን። አዳዲሱ ፍቅረኛሞች ሄለንና ናቲ ይባላሉ። ናቲ ከኔ ምንድን ነው፣ ምን ስሰጥሽ ነው፣ ምን ሳደርግሽ ነው ደስ የሚልሽ? ጥያቄ ምን አይነት ጥያቄ ነው? ምን ሳደርግሽ ነው ደስ የሚልሽ? እናም ሄለን ደግሞ እኔ ደስ የሚለኝ ስትስመኝ ነው ደስ የሚለኝ። ደግሞ ጥያቄ ጥያቄ እንደዚህ ይጠይቃል እንዴ? እኔ ጥያቄ ላስተካክልልህ ናቲ ማለት ነው። እኔና አንቺ በእኔ ምንድን ነው ደስ የሚልሽ? አብረን ሆነን ጊዜ ስናሳልፍ ምን አይነት ጊዜ ስናሳልፍ ነው ደስ የሚልሽ ተብሎ ነው የሚጠየቀው። እኔ ምን ሳደርግሽ ነው ደስ የሚልሽ? ምነው ቆይ ቆይ ምነው አዲስ አፍቃሪ ስለሆንክ ነው እንዴ? ምን ሳደርግሽ ነው ደስ የሚልሽ? ለማንኛውም ዋነኛውና ዋነኛ የመጣሁበት ስለመወስዳችሁ እንግዲህ ቻላ አድርጉኝ ማለት ነው። እና ዜናው በዚያ በቃ። የዜናዋ ተንታኔ የገጠሯ ነበረች።
ልሽ ነው እባላለሁ። እኔማ ይሄ የ7 አመት ድካሜ ነው። እንግዲህ ተመልከቱ ምን እንደሚመስል። እዚህ እንኳን የሰው ልጅ ቀርቶ አህያ አይገባበትም። አህያ ማለት ነው። እና እናንተ ብር ትልካላችሁ ትልካላችሁ። እንግዲህ ሁሉም ላይሆን ይችላል። አንዳንድ ቤተሰብ ግን በቤት እየተሰራልሽ ነው ይሏችኋል ማለት ነው። እኔ እንግዲህ 7 አመት ሙሉ እሰራለሁ። እረፍት እንኳን አልወጣም። ዝም ብዬ መስራት መላክ ነው፣ መስራት መላክ ነው። እና ቤት እየሰራንልሽ ነው እንግዲህ የብሎኬት ቤት ነው ቤትሽ እባልላችኋለሁ። እንግዲህ ጉር ተመልከቱ፣ ጉር ተመልከቱ። የቤቴን ጉር ላሳያችሁ ነው። እንዲሁ እዚህ አህያ ቀርቶ ይሄ ሰው ቀርቶ አህያ አይኖርበትም። ጉድ እንዲሁ ተመልከቱ ማለት ነው። ጉድ ማለት ነው። ጉድ እንዲሁ ጉድ ላሳያችሁ። ጉድ እንዲሁ ጉድ። ቆይ እዚህ እንትኑን ልክፈተውማ በሩን መስኮቱን ልክፈተው፣ መስኮቱን ልክፈተው። ጉድ ጉድ ተመልከቱ ማለት ነው። እና የሚኖሩበት ሰዎችም ሆነ ምኖቹ እንዴት ያለው አህያ እንዲሆኑ እኔ አላቅላቸውም። እና እንዲሁ ልነግራችሁ አልችልም ነው የምላችሁ።
በነገራችን ላይ ያው ማለት እኔም የራሴን ሀሳብ ልስጥ። የ7 አመት የለፋችበት ቤት እንደዛ ሆኖ ሲታይ በጣም ይከብዳል። የምር በጣም ይከብዳል። አንዳንዴ ብዙዎቻችን አለን፣ ብዙዎች አሉ። ለምሳሌ ቤተሰብን ቤት እየሰራው ነው፣ እንደዚህ እየተደረገልሽ ነው እየተባሉ ብር ተልኮ ቤተሰብ ራሱ በዚህ ደረጃ በቃ አስቡት። ያንን ቤተውን በ7 አመቷ አረብ ሀገር ለፍታ ደክማ ሄዳ ቤቱ እንደዛ ስታገኘው ቤቱ ደግሞ ለአከራይ ተሰጥቶ ነው። እና በጣም ነው የሚያሳዝነው፣ በጣም ማለት ነው። እና በአሁን ሰዓት ማለት ነው ከምንም በላይ በአሁን ሰዓት እንኳንና እንኳን ቤተ የራስ ቤት ተብሎ የቤተሰብ ቤት ራሱ አሰራው ቢባል ራሱ ወደ ገጠር አካባቢ ወይም ንጹህ ቤት አይገኝም። በቃ በቃ እኔ እንጃ ሰው ወዴት እየሄደ እንደሆነ አላውቅም። ወዴት እየሄደ ነው? ለምሳሌ እቺ ልጅ ድንገት ገባች ከአረብ ሀገር ወደ ቤቷ ገባች። ቤት ተሰርቶልሻል፣ በብሎኬት ተሰርቶልሻል፣ ምን የመሰለ ቤት ተሰርቶልሻል ስትባል እየተሰበከች ቆየች። አገር ግን ስትገባ እንደዛ አገኘችው። ብዙዎች ግን አይምሯቸው ራሱ የሚረበሻል፣ አይምሯቸው ራሱ የሚለቃለ በቤተሰብ የተነሳ ማለት ነው። ግን እኔ እንጃ ምን አይነት ዘመን ላይ እንደ እየደረስን እንደሆነ አልገባኝም። እግዚአብሔርን እና ሁላችሁም ብትሆኑ ማናችሁም ተጠንቀቁ። በቃ መስራት ካለባችሁ የራሳችሁን ገንዘብ ይዛችሁ ማለት ነው አገራችሁ ገብታችሁ የራሳችሁ የምትሉትን ነገር ስሩ። የራሳችሁ የምትሉትን ነገር ማለት ነው፣ እናንተ የምትተማመኑበትን፣ እኔ ይሄ ነገር ያዋጣኛል ብሰራ ብላችሁ አይታችሁ፣ ቦታው አይታችሁ፣ ቦታው መርጣችሁ፣ ይሄ እዚህ ቦታ ብሰራ ምን ያዋጣኛል፣ እዛ ቦታ ብሰራ ምን ያዋጣኛል ብላችሁ መርጣችሁ ብትሰሩ ነው እንጂ የሚሻለው፣ ከኔም ጭምር እንደዛ ብለን ብንሰራ ነው እንጂ የሚሻለው። እንደገና እዚህ ቁጭ ብለን ለቤተሰብ እየላክን፣ ብር ለቤተሰብ እየላክን፣ ቤት እየተሰራ ነው፣ እንደዚህ እየተሰራ ነው እየተባልን መጨረሻ ለአይምሯችን ነው የምንሆነው። አይምሯችን ራሱ ይለቃል። አይምሯችን ከለቀቀ ግን ማለት ነው እግዚአብሔር ማንም ሰው ምናልባት እናት ማለት ነው እናት ብቻ ነች ማትሰለቸው፣ ልጇ ምንም ብትሆንባት ማለት ነው። ሌላ አባት፣ ወንድም፣ አክስት ምናምን፣ ባል ምናምን ሁሉም ባዶ ነው ማለት ነው። ሁሉም ሀታ የሚያፈቅርሽ ፍቅረኛ ቢሆን ራሱ ማለት ነው ትቶሽ ሌላ ሴት ጋር ነው የሚሄደው። ይሄ እኔ እኛ ሰፈር ራሱ ያየሁት ነው። እግዚአብሔርን አንዷ እንደዚህ አንድ ቤት ብዙ እርግጥ እኔ እንጃ ብቻ እኔ እንደዚህ ነው ብዬ ማውራት አልፈልግም። ምክንያቱም የሰፈር ሚስጥር እንደዚህ እንደዚህ ነው ብዬ ማውራት አልፈልግም። ይቅርታ ላወራ ነበር እንዳውም ማውራት አልፈልግም። ምክንያቱም ሲጀመር ማውራትም አስፈላጊ አይደለም። ነገር ግን አሉ እነሱ ካበዱ በኋላ ራሱ ባሎቻቸው ሁሉ የሚለቃቸው አሉ፣ ቤተሰቦቻቸው፣ አጎቷቸው። ስለዚህ እባካችሁ ሁላችንም ራሳችንን አደጋ ውስጥ ከመጣላችን መስራት ካለብን አረብ ሀገር ቤተሰብ የሚረዳ ነገር ካለ ቤተሰቦቻችንን ረድተን ለራሳችን ማድረግ ያለብንን በቃ ማድረግ፣ ብራችን account ውስጥ ማስቀመጥ፣ የራሳችን account መክፈት ግዴታ ይለናል። ሲቀጥል account የሌለው ራሱ ቢኖር ማለት ነው አሁን ላይ system ኡ በጣም ቀላል ነው። ኦንላይን ራሱ መክፈት ይቻላል። ኦንላይን ምናልባት ውክልና ምናልባት ለእናት ሊሰጥ ይችላል እና account መክፈት ይቻላል። ለማንኛውም እስቲ እናንተም በዚህ ላይ ምን ትላላችሁ? ሀሳባችሁን አስቀምጡ ማለት ነው። እና በማንም ሰው ባይደርስ ደስ ይላል። እንደዛ ለፍታ ደክማ ባዶ ቤት ስትገባ በጣም ነው የሚያሳዝነው ከምንም በላይ። ለማንኛውም ወደ ቀጣዩ ልውሰዳችሁ። ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ አላችሁ? ተከስተናል ዛሬ በአዲስ ቪዲዮ ማለት ነው። የዛሬ ሰበር ዜናም አለ። እናም ደግሞ እኔ ደግሞ ትንሽ ደብሮኛል፣ እውነት ደባብሮኛል ማለት ነው። እና ለምንድን ነው የደበረኝ ግን ለምን እንደደበረኝም ያው እነግራችኋለሁ። ትንሽ በቃ ከፍቶኛል በቃ ማለት ነው። እና ዛሬ በጣም ከፍቶኛል። የከፋኝም የሆነ በቃ የምወደውን ነገር ደስ የሚለኝን ነገር ስላጣው ማለት ነው። ማለት ሁሌም በቃ እኔ እንጃ የሆነ ጊዜ ከዚህና ከዚህ ምረጭ ተብዬ እሱ የመረጥኩበት ሰዓት አለና ዛሬ ላይ ደግሞ አጥቼዋለሁኝ ማለት ነው። አንዳንዴ ነገሮች የእናንተ ያልሆኑ ነገሮች ያው አንድ ቀን ታጡታላችሁ፣ አንድ ቀን የእናንተ አለመሆኑን ትረዳላችሁ ማለት ነው። እና ብቻ በጣም ከፍቶኛል፣ በጣም ደብሮኛል የምር። በቃ እኔ እንጃ ያለ እሱ ራሱ ሌላ ነገር ያለ አይመስለኝም ነበር። በቃ ያለ እሱ፣ እሱ ለእኔ ሁሉ ነገሬ ነው፣ ከምንም በላይ ማለት ነው። ከምንም በላይ ሁሉ ነገሬ ነው። ብዙ ጊዜ ሰው ቢተወኝ፣ አንዳንዴ ከቤተሰብ ብራራቅ ምን ብል ራሱ እሱ ለእኔ በጣም ያጽናናኛል፣ በጣም ማለት ነው። እና በጣም ከምንም በላይ አጽናኝ ነው፣ ያበረታኛል። ከእሱ ጋር ስሆን ደስተኛ ሆናለሁኝ። ከእሱ ጋር ስሆን በቃ ሁሉም ነገር እረሳለሁኝ፣ በሌላ ዓለም ውስጥ እገባለሁኝ ማለት ነው። በሌላ ዓለም ስላችሁ በቃ ደስተኛ አለ አይደለ? ደስታ በቃ ደስታ ይሰማችኋል። የሚያስከፋችሁ ነገር ካለ ራሱ ትረሳላችሁ። የሆነ መስዋዕት የሚከፍልላችሁ ነገር ካለ ማለት ነው። እና አጠገባችሁ ካለ ደስተኛ ትሆናላችሁ ሁሌም። ማንኛውም ነገር ቢሆን ትረሳላችሁ። በቃ በቤተሰብ ደረጃ ቢመጣ፣ በጓደኛሞች ደረጃ ቢመጣ፣ ከመዳሜ ስብሰባጭውን እሷም ስታናድደኝ ምን ስትለኝ እሱ ነበር መጽናኛዬ። እሱ በጣም መጽናኛዬ፣ መጽናናበት ከምንም በላይ በቃ እኔ እንጃ እንዴት እንደምገልጸው አላውቅም፣ እንዴት እንደምገልጸው ማለት ነው። እና እንዲህ እንደዚህ ነው ብዬ መግለጽም አልችልም። እንግዲህ እንዳትስቁብኝ ማለት ነው። ሁላችሁም ያው ሁሉም ሰው የራሱ የሆነ ስሜት አለው።
ማለት ሁሉም ሰው ሁላችንም እኛ በህይወታችን ስንኖር ለእኛ መስዋዕት የሚከፍልልን መስዋዕት የሆኑ ነገሮች፣ በተለይ በህይወታችን መሰረት የሆኑ ነገሮች፣ ለእኛ ደስታ አመንጭ የሆኑ ነገሮች አሉ፣ ማናችንም ጋር ቢሆን ማለት ነው። እና እኔም ደግሞ አንዱን ያጣሁት ዛሬ አንዱን አጥቻለሁኝ። በህይወቴ ደስታ የሚሰጠኝን፣ ከምንም በላይ ብከፋ በሀዘን ምን ብል ደስታ የሚሰጠኝን ዛሬ ላይ አጥቼዋለሁ ማለት ነው። ሁሌም ግን በጣም ችሎኛል፣ ግን በጣም ነው የሚችለኝ ማለት ነው። በጣም በጣም ከልክ በላይ ማለት ነው። እኔ በጣም አሰቃየዋለሁ እንደውም በጣም ማለት ነው። በስርዓት አልይዘውም፣ በስርዓት አልንከባከበውም፣ በስርዓት እንደ በቃ አሁን አንድ ነገር ይዛችሁ የሆነ እንዴት ነው እናት በጣም ትንከባከባላችሁ ከቻላችሁ አጠገቧ ከሆናችሁ አይደለም። እና እኔ ብዙ በድየዋለሁኝ፣ በጣም ነው የበደልኩት። እና ስለበደልኩትም እንግዲህ ይቅርታ፣ ምንም ማድረግ አልችልም። ግን አንዳንዴ የሚገባን የሰው የሆነ በህይወታችን ያሉ መልካም ነገሮች የሚገባን ከሄደ በኋላ ነው። በቃ ከሄደ በኋላ ይቆጨናል። ከሄደ በኋላ እንጸጸታለን። ከሄደ በኋላ አንገታችንን እንደፋለን። ከሄደ በኋላ እናዝናለን። ከሄደ በኋላ እናለቅሳለን ማለት ነው። ግን ያንን ነገር ደግሞ አልቅሰን የምንመልሰው ነገር ቢሆን በጣም ደስ ይል ነበር፣ በጣም ማለት ነው። ግን ከበደልነው በኋላ፣ ከጎዳነው በኋላ፣ በቃኝ ይበቃኛል በቃ ብሎ ተስፋ ቆርጦ ከሄደ በኋላ መመለስ ከባድ ነው። ማናችንም ቢሆን በህይወታችን መመለስ አንችልም ምንም ነገር ማለት ነው። እና መጀመሪያ በህይወታችን ለሚመጡ ነገሮች ቦታ መስጠት ካለብን ለነዛ ነገሮች ቦታ መስጠት አለብን። ለእኛ እያገለገሉን እኛ ደግሞ ለነሱ ቦታ ካልሰጠናቸው በጣም ከባድ ነው። እና ግዴታ ቦታ ለሚሰጡን ነገሮች ቦታ መስጠት ነው ያለብን። ከጎናችን ሲሆኑ ከጎናቸው መሆን፣ እነሱ መንከባከብ፣ የሚፈልጉትን ነገር ማቅረብ፣ የሚፈልጉትን ነገር ማድረግ ማለት ነው። እና እኔ ግን በጣም በቃ እኔ እንጃ ብዙ ነው ያሰቃየሁት፣ ብዙ ማለት ነው። በጣም ነው ያሰቃየሁት። እሱ ብቻ አይደለም፣ ሶስት ነገሮች በቃ ሁሌ የሚችሉኝ ሁሌ ማለት ነው። እና ከመዳም ራሱ ተደብቄ ስራ ስሰራ ራሱ የሚያጽናናኝ፣ ቢያንስ ከደበረኝ የሆነ ነገር ደብሮኝ ምናምን ከሆነ በቃ ስራ ስሰራ እሱ ከጎን ያለ እና እሰራለሁኝ እሱን ከእሱ ጋር እየተዝናናው ምን እያልኩ ማለት ነው። እና ዛሬ ላይ ግን እንግዲህ ትቶኝ ሄደዋል። ያው እንግዲህ ማንኛውም ነገር ቢሄድ ሌላ ነገር ይመጣል አይደለም? አውቃለሁ፣ ሌላ ነገር ይመጣል። በዚች ዓለም ላይ የማይተካ ነገር ቢኖር ያው የማይተኩ ነገሮች አሉ በዚች ዓለም ላይ። ግን የሆነ ነገር በህይወታችን መጥቶ ሌላ ነገር ሊቀየር ይችላል። ግን ቢቀየርም ግን ማለት ነው ከመጀመሪያው የበለጠ ግን ከሱ የበለጠ ግን ምንም ነገር የለም። ምንም ነገር የለም ማለት ነው። ምንም፣ ምክንያቱም እሱ ከምንም በላይ የመጀመሪያ መስዋዕት የከፈለላችሁ ነው። ያው ሲኖራችሁ የምታገኙት ነገር ሊኖር ይችላል። ስታጡ የምታገኙት ነገር፣ ያ ቢሄድ ያ ይመጣል፣ ያኛው ቢሄድ ያ ይመጣል። እና ነገር ግን ለመጀመሪያ ጊዜ ግን ዋጋ የከፈለላችሁ ነገር ካለ ግን በጣም ከባድ ነው ማለት ነው። በጣም ማለት ነው። ከምንም በላይ መርሳት ይከብዳል። ምክንያቱም ያኛው ራሱ የእሱ ተመሳሳይ ቢሆን ራሱ፣ ተመሳሳይ በቃ ተመሳሳይ ቁርጥ ተመሳሳይ ቢሆን ራሱ እሱን እያያችሁ ያኛው ታስታውሳላችሁ እና ከባድ ነው በጣም ማለት ነው። በጣም ይከብዳል። እኔ እንጃ፣ የሆነ ከምትወዱት ነገር ከመለየት እሱ ይጠብቃችሁ እላችኋለሁኝ። በተረፈ እስከ መጨረሻ ተከታተሉ ቪዲዮ። ከዛ በኋላ የራሳችሁን እናንተም የራሳችሁ ሀሳብ አስተያየት አስቀምጡልኝ ማለት ነው።
እና ምን እንደከፋኝ ታውቃላችኋ? ሁሌም እየመጣው ሰላም እላችኋለሁኝ እና አሁን አሳያችኋለሁ። አትቸኩሉ እሺ፣ አሳያችኋለሁ። እኔ በጣም ነው የከፋኝ በቃ። እና እዚህ ጋር ላስቀምጠው በቃ። ይሄ ሁሉ አያችሁት፣ አያችሁት፣ ባለውለታዬ፣ ባለውለታዬ።
ባለውለታ ያያችሁት በቃ ባለውለታዬ በቃ ቻው፣ bye bye። አያችኋለሁ። እሺ በቃ bye bye የኔ ውዶች፣ ሁሌም እወዳችኋለሁኝ። እኔ በቃ ቻው ቻው። ከወለዳችሁ ግን ምናልባት የሚወልዱ ከሆነ ግን ምናልባት ወልደው ደህና የሚሆኑ ከሆነ ግን ችግር የለም። በቃ ማለት ከወለዱ ሁለት ስልክ ሆኖ ከወጣ ስልኩም ቻርጀሮቹ ሞተዋል። እርግጥ ደህና ከሆኑ እስቲ አያለውኝ ማለት ነው። እና ምንም ማድረግ አልችልም። ቻው፣ ወዳችኋለሁ የኔ ባለውለቶች።
እና ቪዲዮውን አይታችኋል ማለት ነው። ቪዲዮውን አይታችሁ እንግዲህ ማለት እውነቴ ነው። እውነት እነዚህ ነገሮች በቃ ስልኬም ሄደ። በቃ ስልኬ ለእኔ በጣም መስዋዕት ከፍሎልኛል። ከስልክ የበለጠ ግን በህይወታችሁ መስዋዕት የሚከፍልላችሁ አለ? እስቲ መልሱልኝ፣ እውነት መልሱልኝ። ከስልካችን የበለጠ መስዋዕት የሚከፍልልን ምን አለ? ሲደብረኝ ሲከፋኝ የሚያጽናናኝ ስልኬ። እናቴ አይዞሽም ብትለኝ አጠገቤ የለች፣ አባቴ አይዞሽ እንዲለኝ አጠገቤ የለ፣ ወንድሜ አይዞሽ። ስልኬ ግን ከምንም በላይ ስልኬን አጥቻለሁ። ስልኬ ባለውለታዬ ነው። እውነት ይህ ስልክ በተለይ በጣም ባለውለታዬ ነው። አሁን እርግጥ ያው ተመሳሳይ ብያቸዋለሁ፣ ተመሳሳይ ስልክ አለ። ቢሆንም ግን የእሱን አክል አይሆንልኝም። ምክንያቱም እሱ የመጀመሪያ ስልኬ ነው። የመጀመሪያ አሀ ብዬ አፌ ከፈኩበት ማለት አፌ ከፈኩበት ስላችሁ screen በ screen እንደዚህ እንዴት በ screen እንዴት ስልክ እንደሚነካካ ያወቅኩበት እና ምን ልበላችሁ እና ታዲያ ከዚህ የበለጠ ጨጓራ የሚያሳምም ከዚህ የበለጠ የሚያምም የሚከብድ ነገር ምን አለ? ምናልባት ደግሞ ለምን ቀበርሽው ለምን አስቀመጥሽው እንዳትሉኝ ግን አውቃለሁ ማለት ምናልባት ደህና ከሆነ ምናልባት ደግሞ በቃ ከቀረም እዛው ይቅር ቢያንስ አስታውሰዋለሁ ብዬ ነው እንጂ ወድጄ አይደለም። የምሬ ነው፣ ወድጄ አይደለም። እና የለመድኩበት ነው፣ ሁሉ ነገር የለመድኩበት ነው። በዚህ አጋጣሚ እውነት በጣም ነው ያሳዘነኝ፣ በጣም ነው የከፋኝን፣ በጣም ነው። ምክንያቱም ከሀገር ቤት ወደዚህ ሀገር ስመጣ ብዙ ሰው አይኑ ጥሎበት ነበር። ካልሰጠሽኝ ካልሰጠሽኝ ብሎ ነበር። ግን ማስታወሻ ነው። ማስታወሻ ደግሞ አይረሳም። የመጀመሪያ ሀ ብዬ ፊደል እንደ ሀሁ ትምህርት ቤት እንደ የከፈኩበት screen touch እንዴት እንደሚነካ፣ ፌስቡክ እንዴት እንደሚከፈት፣ ዩቲዩብ እንዴት እንደሚከፈት እንደሚጠቀሙ፣ ኢሜይል ምን እንዴት እንደሚጠቀሙ ሁሉ ነገር የተማርኩበት ነው። ታዲያ እንዴት ልረሳ? በዚህም አጋጣሚ ከዚህ በላይም ደግሞ ወደ ህይወቴ ከወሰድኳችሁ ደግሞ እኔ ቤሩት ላይ ብዙ አውርተዋል። አጀቡሽ የለችም ሞታለች ብሎ ሲያወሩ በዛ ስልክ ነው ቤተሰብ ራሱ ያገኘሁት ማለት ነው። እና ባለውለታዬ ነው ከምንም በላይ እውነት serious እየቀለድኩ አይደለም። እና አንዳንዴ በህይወታችሁ ከምንም በላይ ባለውለታችሁ የሚሆን ነገር አለ። ስልኬ ከምንም በላይ እኔ ስልኬ እኔ እንጃ አንድ ጊዜ እንደውም ላንቺ አንደኛ ምንድን ነው ተብዬ አስመርጦኛል። እኔ ስልኬ ነው የመረጥኩት፣ ቤተሰብሽ እና ስልክሽ። እኔ ግን ስልኬ ብዬ ነው የመረጥኩት። ምክንያቱም ማለት ነው በዛን ሰዓት እኔ ስልኬ ነው ቤተሰቦችም እንዳገኝ የረዳኝ ማለት ነው። እና አሁን እኔ ስለ ህይወቴ ብዙ ማውራት አልፈልግም፣ ምክንያቱም ማውራት ስለማልፈልግም ያው የሆነ ነገር በምታወሩ ሰዓትም ያ ነገር እንትን ቢልም አንዳንዴ ሰዎች ያው ወይም subscribe ፈልጋ ወይም የሆነ ነገር ብለው ስለሚያስቡ እኔ እንደዛ በራሴ እንደዛ አላስብም። ግን ህይወቴም አውርቼዋለሁ በአንዳንድ ቤቶች ማለት ነው። እንግዳ ሆኜ በቀረብኩበት ግን አውርቼዋለሁ። ግን በቃ ለእኛ አለ አይደለም መስዋዕት የሚሆንላችሁ ነገር አለ አንዳንዴ ማለት ነው። ሰው ከጎኔ የለም ሰው ራቀኝ ምናምን ብለን እንትን እንላለን ማለት እኔ ብቸኛ ነኝ ምናምን። እኔ ግን ስልኬ ካለኝ እግዚአብሔር ከላይ አለ፣ እኔ ብቸኛ አይደለሁም። በነገራችን ላይ እውነቴ ነው የምላችሁ። አንደኛ ስልኬ ለእኔ ከምንም በላይ ማለት ነው። ለምን ምንም ቢከፋኝ ምንም ብል የሆነ መዝሙር ካዳመጥኩኝ በቃ ሰላም እሆናለሁኝ፣ ሰላም አገኛለሁኝ። ስለዚህ ስልኬ ግን እምቢ ስላለኝና ስለተቃጠለ በጣም ነው ያዘንኩት። እና በዚህ አጋጣሚ ያው ስልክ መግዛት ምንም አይደለም ይገዛል። ግን የድሮ የሆነ ነገር ማንም ሰው አይረሳውም። እና ሀብዬም ሀብዬ የጀመርኩበት ነው። Earphone ኦቹም ደግሞ እንዳያችሁ በየቀኑ መቃጠል መቃጠል መቃጠል። አስቡታል። መዳም የሆነ ነገር ስትወጣ ከእሷ እንትን ብዬ ስትወጣ earphone ኔን በጆሮዬን እንደዚህ አድርጌ ከዛ አወራለሁ፣ እያወራው እሰራለሁ። ከዛ በኋላ ደግሞ ማታ ማታ ደግሞ ባሌን እጀነጅንበታለሁ። ስንቱን ልንገራችሁ እናንተ። እና ባለውለታዎች ናቸው። አሁን earphone ም የለኝም፣ ስልክም የለኝም። ይሄ አንዱ ስልክ ነው ያለው። በቃ አሁን የት እንደምደርስ እራሱ አላውቅም። እና እገዛለሁ፣ ችግር የለም፣ አንድ ቀን ይገዛል። ግን እንደዛኛው ስልክ የሚሆን የለም። ባለውለታዬ ፈጣሪ ጠብቅ፣ ምን ፈጣሪ ጠብቅ እክላለሁ። ሄዷል፣ ለቆኝ ሄዷል። እና ለማንኛውም ያው ምናልባት እንደዚህ ማለት በሌላ ነገር እንዳትወስዱት። ያው በጣም ነው የከፋኝ፣ በጣም ነው የደበረኝ። እና like subscribe ማድረጋችሁን እንዳትረሱ፣ በአዳዲስ ቪዲዮዎች እንደምመጣላችሁ ማለት ነው። Mood ኤ ሰርቆታል እና mood ኤ ስለተሰረቀ እንግዲህ አሁን reaction ቪዲዮም እንዴት እንደምሰራ አላውቅም። ብቻ reaction ሳይሆን ዜናው ከተመቻችሁ በዜና መልክ እመጣለሁኝ። ለዛሬ የነበረኝ ቆይታ ይመስል ነበር። እናንተስ በዚህ ሰዓት ማለት ስልካችሁ ለእናንተ ምን ያክል ቦታ አለው በውስጣችሁ በህይወታችሁ? እስቲ ንገሩኝ እና ጻፉልኝ። የምር comment አስቀምጡ። ስልካችሁ ምን ያክል ቦታ አለው በህይወታችሁ? Comment ጻፉልኝ ማለት ነው ሁላችሁ። እኔ ብቻ ነኝ ለስልኬ እንደዚህ መሆነው ወይስ እናንተም ጋር አለ? ስልካችሁ ከተሰበረ፣ ስልካችሁ ከዘጋባችሁ፣ ስልካችሁ ምን አይነት ቢያንስ እኔ እንጂ የመዳም ቅመሞች ሆናችሁ የመዳም ቤት ያላችሁ ያለ ስልክ ማንም አይሆንለትም። እና ያው እንግዲህ ፊቴ የራሱ በርበሬ መስሎና የመጣው ዛሬ። ለማንኛውም ችግር የለውም። ለዛሬ የነበረኝ ቪዲዮ ይመስል ነበር። ወዳችኋለሁ፣ አከብራችኋለሁ። ስለተከታተላችሁን በጣም አመሰግናለሁ። መልካም ቆይታ ይሆንላችሁ። Bye bye።